ከየት ቤተ እምነት ነበር?
ምን አልከኝ?
ከየት ቤተ እምነት ነበር?
መድኃኒዓለም።
ወይኔ!
አንዴ ስለ ዳንክ ዘላለም ድነሃል የሚባል ትምህርት የለም። አንዴ ከዳንክ በኋላ በዳንክበት መንገድ ከሄድክ of course ደህንነትህን በሂደት ሙሉ ታደርገዋለህ።
ሰርቼ ሰጥቼዋለሁ። ገዳም ነው የሚኖረው። ገዳም ቦርሳው ሰር ይዟል።
ገዳም ነው የሚኖረው። ሶሴ ውጣ!
ሽሮ በልተህ ፍርፍር በልተህ መተንበይ ከባድ ነው።
እንዳልከው depression ውስጥ በጣም ልገባ ማለት በቃ ወደ እንትን ነው ይሄ፣ ከራሴ ጋር ብቻ ነው ጊዜ ማሳልፈው በወጣም የሆነ።
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላከ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነና የተወደሰ ይሁን። እንግዲህ ትንሽ አስቸኳይ ነገሮች ሁለት ጉዳዮችንና እንዲሁም ደግሞ አንዳንድ መነጋገር ያለብን ያልኳቸው ጉዳዮችን ይዤላችሁ መጥቻለሁ። እንደው ለመጀመሪያ የሆነን ዘንድ ትናንትና የታፈኑ ሰዎች እንዳሉ ሰምተናል። ከአባታችን ከአቡነ ተክለ ሃይማኖት ደብር ንግስ አክብረው ሲመለሱ እንግዲህ ወደ ከ180 ሰው በላይ ታፍኖ ተወስዷል። ኦርቶዶክሳውያን ተወስዷል። እሱን እንሰማዋለን። ከዛ ፊት ግን አንድ የሀዘን ጉዳይ ላሰማቸው። አሁንም ኦርቶዶክሳውያን እየተጨፈጨፉ ነው። አሁንም ኦርቶዶክሳውያን እየተገደሉ ነው። ግን እስቲ እናንብበው ምንድን ነው የሚለውን ዜናውን። በምስራቅ አርሲ ዞን አርሲ ሮቤ ወረዳ በቀን 24 ማለትም ትናንትና አቡነ ተክለ ሃይማኖት ቀን ማለት ነው 12 2017 ዓ.ም በምሽት 2 ሰዓት ተኩል መሰራንጃ አቦ ቅዱስ ጊዮርጊስ ቤተክርስቲያን አገልጋይ የሆኑት ቄስ አለማየሁ የሚባሉት አባት በተደራጁ አክራሪ ኃይሎች አሰቃቂ ሁኔታ ተገድለዋል። በተለይ ከአርሲ ጋር በተገናኘ በጣም ብዙ ሰዎች እየሞቱ ነው። ተደራጅተው ያሉ ኦርቶዶክሳውያን ደግሞ እየበተኗቸው ተደራጅተው ራሳቸውን እንዳይከላከሉ ጭምር እያደረጓቸው ነው። በተለይ ደግሞ መንግስት የተደራጁ ወጣቶችን እያበተኗቸው እንደሆነ በባለፈው 3 ቀን በፊት ከ2 ቀን በፊት አሾካ የዘገበውን ነገር አምጥቼላችሁ ነበር። በአርሲ ዞን ላይ በጣም ብዙ ኦርቶዶክሳውያን ሆን ተብሎ ተደራጅተው እያጠቋቸው እየገደሏቸው እንደሆነ በጣም ብዙ ዜናዎች እየወጡ ያሉት። ግን ከቤተ ክርስቲያን እስካሁን ድረስ አርሲን በተመለከተ እያወጣ ያለ መግለጫ ምንም ነገር የለም። አልፎ አልፎ አንዳንድ ዜናዎች ልንሰማ እንችላለን እንጂ ሆን ተብሎ አርሲ ላይ እየተደረገ ያለው የኦርቶዶክሳውያን እልቂትን የቤተ ክርስቲያን አባቶች የሚሆን የቤተ ክርስቲያን ሚዲያዎች እየጮሁ እንዳልሆነ ግን እስካሁን እየታየኝ ያለው ለምን አላቅም። እንግዲህ ካህናት መገደል፣ የካህናት ዕለት ዕለት መሞት እንደ ሙዚቃ በቃ ጆሯችን እየለመደ ነው ያለው። በጣም ነውር የሆነ ነገር ልንጮህ ልንናገር የሚገባለት ጉዳይ አሁንም ካህናት እየተገደሉ አሁንም ካህናት እየሞቱ ነው። በተለይ በተለይ አርሲ ላይ በየዕለቱ እየሰማን ያለ ነው። ባለፈው ካህን ከነ ወንድሙ ገደለ ተባለን፣ ካህን ከነ ቤተሰቡ አለቀ ተባለ። ምንም የተባለ ነገር የለም። ዝም ብለን እኛም እንደው ዜና ነው ብለን በቃ የካህናትን እልቂት የካህናትን ሞት ነው ጭምር እያቀረብን ያለ ነው እንጂ መፍትሄ የሚሆን ነገር አይደለም እየሰማን ነው። ከአባቶቻችን ጎን ላይ ለምን ይሄ ነገር ይሆናል የሚል ጥያቄዎች እየመጡ እየሰማን አይደለም። ግን አሁንም ቢሆን የካህናት እልቂት የካህናት ሞት ግን እየተበራከተ ነው እየሰማን ያለ ነው። እግዚአብሔር አምላካችን እንግዲህ ሀገራችን ቅድስት ቤተክርስቲያን ይጠብቅልን እንጂ። እንግዲህ ሁለተኛ ጉዳይ ደግሞ ከአቡነ ተክለ ሃይማኖት ትናንትና አቡነ ተክለ ሃይማኖት ንግስና አንግሰው ሲመለሱ የነበሩ እንግዲህ ሁለት ቅጥቅጥ፣ አንድ ሚኒባስ፣ አንድ ቤት መኪና ላይ የነበሩ ሰዎች እንዳለ እስከነ መኪናቸው ተወስደዋል። እንዴት ሆነ የሚለው ነገር በሰፊው ቢና ሰርቶበታል። ግን እንደ ዜና ያቀረበውን ግን ላሳያችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ተወዳጆች እንደምን አላችሁ? እኔ የፍጥረት ባለቤት እግዚአብሔር ይመስገን በጣም ደህና ነኝ። ተወዳጆች በዛሬው ሌሊት ማለት ትላንትና ሌሊት በእውነት ከጻድቁ ደጅ ተሳልመው በእውነት በዛ ቆይተው ከመጡት ቤተሰቦቻችን መካከል ኦርቶዶክሳውያን ከደብረ ሊባኖስ ሲመጡ ሁለት ታታና አንድ ሚኒባስ እንዲሁም ደግሞ አንድ የቤት መኪና ምዕመናን እና ምዕመናት ታግተው ተወስደዋል። ታግተው ተወስደዋል። በቁጥር ከ180 በላይ ይሆናሉ። እንግዲህ በሁለት አውቶቡስና በአንድ ዶልፊን እንዲሁም ደግሞ በአንድ የቤት መኪና ያሉ ወንድም እህቶቻችን ታግተው ተወስደዋል እና ሁላችንም ድምፅ እንሆን ለታገቱት መልእክታችን ነው። አያይዘን ደግሞ ለወንድማችን ጋዜጠኛ ነጋሽ በዳዳና እንዲሁም ደግሞ ለወንድማችን ሮቤል ድምፅ እንሁን መልእክቴ ነው። የታገቱ ወንድሞቻችን ይፈቱ። ሰዎች ቤተክርስቲያን ሄደው ሲመለሱ እንዴት ነገር ይገባቸዋል መልእክቴ ነው። እንግዲህ ይህ ጉዳይ የተፈጸመበት ቦታ ከአዲስ አበባ 60 ኪሎ ሜትር ርቀት ላይ ነው። 60 ኪሎ ሜትር ርቀት ላይ መንግስት ሊያስተዳድረው አልተቻለም። Transportation በሰላም መንቀሳቀስ አልተቻለም። ሰው አምላኩን አምልኮ አምላኩን ደጅ ደርሶ ሲመጣ የሚታገድበት መከራ ከየት የመጣ ነው? ትውልድ ንቃ መልእክቴ ነው። ላልሰማ አሰሙልኝ። ወደ 180 እህት ወንድሞቻችን ታግተዋል። ማናገታቸው? የትውልዱ ባለቤት እግዚአብሔር ይዳኝ መልእክቴ ነው። ብንያም ሽታዬ ነኝ። ፍቅረ ኢየሱስ ከስደት ሀገር ኡጋንዳ ካምፓላ። በኋላ ጊዜ እግዚአብሔር ከሰጠን አብረን የምንሰማና የምንሰማማ ይሆናል። ሁላችሁ በጸሎት አስቡኝ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን። ሰላም።
እናመሰግናለን ቢኒያም ሽታይን፣ እግዚአብሔር ይስጥልን ስለ መረጃው። እንግዲህ ነጋሽ በዳዳ ጋር በተገናኘ ማታ አንድ ጽሁፍ አይቼ ነበር ተፈቷል የሚል፣ ግን እርግጠኛ መሆን አልቻልኩኝም። እርግጠኛ ሳልሆን ደግሞ ተፈቷል ብዬ መዘገብ አልፈለኩኝም። ለዛ ነው ዝም ያልኳቸው። እንደዛ የሚል ጽሁፍ አንድ ጽሁፍ አይቼ ነበረ፣ ግን ወዲያውኑ ያለፍኩት። ምክንያቱም ሚዲያዎች እስካሁን አልዘገቡትም። የራሱ official ዜና አልዘገበውም። የራሱ ወንድም ጓደኛውም ደግሞ ይህን ነገር ስላልዘገበው ያልተዘገበን ጉዳይ አምጥቼ መናገሩ ተገቢ ነው ብዬ ስላላሰብኩኝ ነው። በእርግጥም የተጣራ መረጃም አልነበረ። የምታስታውሱ ከሆነ አንድ ቪዲዮ ሰርቼላችሁ ነበር ከዚህ በፊት በአማራ ክልል ላይ የግዕዝ ቋንቋ official በትምህርት ደረጃ ሊሰጥ እንደሆነ ዘግቤላችሁ ነበር። ይህን ነገር ታዲያ ውሃቢያዎች እየተቃወሙ እንደነበረ ሰምቻለሁኝ፣ አቅርቤላችኋለሁኝ። በ screenshot አድርጌ አንዳንድ ፋይሎች አቅርቤላችኋለሁ። እስቲ እች እህታችን የምትለውን ደግሞ እንስማ።
አንዳንዴ ነገሮችን ሰፋ አድርገን ባለማየታችን በጣም ብዙ ነገር አጥተናል። እንግዲህ ዛሬ ያየሁት ዜና ላይ አማራ ክልል ላይ የግዕዝ ቋንቋ በተለይ ከአንደኛ ደረጃ እና መካከለኛ ደረጃ ትምህርት ላይ እንደ አንድ የትምህርት አይነት የግዕዝ ቋንቋ እንደሚሰጥ መግለጫ ነገር ወጥቷል። Anyways ምንም ተቃውሞ የለኝም። ግዕዝ ሀገር በቀል ቋንቋ ስለሆነ እንደውም ልጆቻችን ህጻናት ቢያውቁ በጣም አሪፍ ነው። ግን በተጓዳኝ ደግሞ አረብኛን ቋንቋ ብታስተምሩ በጣም ብዙ ጥቅም አለው። መካከለኛው ምስራቅ ላይ ኢንጂነሮች፣ ዶክተሮች፣ የተማሩ ነርሶች በብዛት ቋንቋውን አውቀው ወደ ስራ ቢሰማሩ ከ Europe ና ከአሜሪካ በላይ ገቢ የሚገኘው መካከለኛው ምስራቅ ላይ ነው እንደሚታወቀው ማለት ነው። እና ወጥተው በ confidence አንገታቸውን ቀና አድርገው እንዲሰሩ የሚያደርጋቸው አንደኛው ነገር ቋንቋ ነው። ቋንቋ በጣም ጥሩ ነገር ነው። አንገታችሁን ቀና አድርጋችሁ እንዲሰሩ የሚያደርግ ነገር ነው እና ቋንቋንም ደግሞ እንደ አንድ የትምህርት አይነት ብትሰጡትና ከዚህ በኋላ ያለው generation Middle East ላይ በጣም ትልቅ የሆነ resource አለና እንዲጠቀሙ፣ ወጥተው እንዲሰሩ፣ እውቀታቸውን እንዲያፈሱ፣ ገንዘብ እንዲያገኙ፣ ሀገራቸውን በምንዛሬ እንዲደግፉ ብታደርጉ ደግሞ በሌላው አይን አዋጭ ነው ብዬ አስባለሁ ማለት ነው። እና ወንዝ የሚያሻግር ነገር አንዳንዴ መስራትም ጥሩ ነው። ይህንንም ታሳቢ ብታደርጉት።
ወንዝ የሚያሻግር ነገር አለች። ያው ግዕዝ ወንዝ ስለማያሻግር ነው ብላ አስባለሁ። እንይዘዋለን፣ እንረዳታለን። እስላም ስለሆነች ያን ያህል እንትን ላንል እንችላለን። ግን ሁለት ሀሳቦችን ላንሳ። አንደኛ ነገር አረበኛን እናስተምር ብል ጥቅሙ ለእስልምና እንጂ ለክርስቲያኖች አይደለም። አረብኛ ይማሩ ቢባል ጥቅሙ ለእስልምና እንጂ ለክርስትና አይደለም። ሁለተኛ ደግሞ አረበኛ ኢትዮጵያ ውስጥ ላስተምር ቢል ኡስታዝ ካልሆነ በስተቀር ማንም ሰው ክርስቲያን ተነስቶ ሊያስተምረው የሚችለው ትምህርት አይደለም። ኡስታዞች ነው የሚያስተምሩት። ምን አይነት effect ይኖረዋል? የምትረዱትን ነገር የሚገባን ነገር ነው። ሁለተኛ ያነሳቸው ሀሳብ ደግሞ ዛሬ ደግሞ ከደሞዝ አንጻር ነው። ከጥቅማ ጥቅም አንጻር ራሱ አረብ ሀገር ነው የሚሻል ትናገራለች። በምንም አይነት ተአምር ከአሜሪካ የተሻለ አረብ ሀገር ላይ ደሞዝ አይከፈልም። በምንም አይነት ተአምር። አጭር አማርኛ እሱ ነው። ለዶክተርም በሉት ለኢንጂነር ለምንም በሉት ለምንም በየትኛውም ተአምር አሜሪካ ካለ ደሞዝ እና አውሮፓ ውስጥ ካለ ደሞዝ የተሻለ አረብ ሀገር ላይ አይከፍልም። የምናውቀው የምናውቃቸው ዘመዶችም ጭምር ስላሉ፣ ስለዚህ አረበኛን እየፈለጉ ያሉት ለእስልምና ማስፋፊያ አልፎም ተርፎም ደግሞ ሀገሪቷ ላይ ያሉ ሰዎች አረበኛ መናገር ስለሚችሉ የ Islamization ወይ ደግሞ የአረብ ሊግ አባል ልትሆን ማመቻቻ ካልሆነ በስተቀር ቋንቋ ያን ያህል ጥቅም ኖሮት አይደለም። ሲጀመር ለባርነት ካልሆነ በስተቀር ማለት ነው። ስለዚህ ይህ እንደ ነጥብ ያዙልኝ እና አንድ ይህ እንደው አረበኛ ካነሳን አይቀር እፎይ ጋር ልምጣ። አንድ ጉዳይ ብቻ አቅርቤላችሁ ወደ ፕሮቴስታንቱ እሻገራለሁ።
አሁን እኔ በመሰረቱ ክርስቲያን ነበርኩኝ። እኔ ሙስሊም ከሆንኩ ቅርብ ሰዓት ነው ሙስሊም ሆንኩት።
ማን ጠየቀ?
ግን እኔ የምጠይቀህ ነገር ደግሞ አንድ አለ በእናንተ ቤት ውስጥ።
ማን ጠየቀ? ማን ጠየቀ? ማን ጠየቀ? ና ከፍ በል እና እናዋርዳ። ካደ ክርስቲያን ነበርክ። Mic ን አንሳ። ይሄን ነገር መጥቀስ okay።
አዎ ነበርኩ።
ከየት ቤተ እምነት ነበርክ? ከየት ቤተ እምነት ነበር? ከየት ቤተ እምነት ነበር?
ምን አልከኝ? እ?
ከየት ቤተ እምነት ነበር?
መድኃኒዓለም።
ወይኔ ወይኔ ወይኔ፣ በላቸው በላቸው ድረስ በላቸው ድረስ ወይ በላቸው። መድኃኒዓለም ማለት ምን ማለት ነው? መድኃኒዓለም ማለት ምን ማለት ነው?
ምንድን ነው ያልከኝ? መጀመሪያ
መድኃኒዓለም ምን ማለት ምን ማለት ነው?
መጀመሪያ ምንድን ነው ያልከኝ?
ምን ማለት ነው?
መድኃኒዓለም ማለትማ በእናንተ አገላለጽና በእናንተ አባባል ኢየሱስ ክርስቶስ ወይም ደግሞ አብ የምንለው ነው።
በለው በለው፣ ኢየሱስ ክርስቶስ ወይንም አብ የምንለው ነው። ያዝ ያዝ። ክርስቲያን የነበረው ሰውዬ መድኃኒዓለም ማለት ኢየሱስ ክርስቶስ የምንለው አብ ነው። ያዝ እንግዲህ ቤተ እምነቱ ምንድን ነው?
አዎ።
ከየት ቤተ እምነት ነው? ከመድኃኒዓለም። መድኃኒዓለም ማለት ምን ማለት ነው? በእናንተ ኢየሱስ ክርስቶስ የምንለው ነው።
አይደለም፣ አይደለም፣ እንደዛ አይደለም ያልከው። የቤቱ እምነት አይደለም። የቤቱ እምነት ካልከው ኦርቶዶክስ ነው። ኦርቶዶክስ ነው።
ቆይ ቆይ ቆይ፣ አሁን ሁለተኛ ጥያቄ እንቀጥል። ጀረን በደንብ record አድርጎ የእስልምና ውርደት በየቀኑ ይቀጥላታል። Mic ን አንሳ አሁንም። Okay፣ አሁን ደግሞ ጥሩ መጥቶልናል። ኦርቶዶክስ የሚል ደግሞ ተጽፎልሃል። ቀጥል። ና ና፣ አሁን ደግሞ ኦርቶዶክስ ነው የያዘው። ና ና ና፣ mic አንሳ።
ቆይ ቆይ፣ ልጠይቅህ ደግሞ ጥያቄ፣ አንድ ጥያቄ ብቻ ልጠይቅህ።
ቆይ፣ ኦርቶዶክስ ነህ?
አንድ ጥያቄ።
ቆይ፣ ኦርቶዶክስ ነህ? ሌላ ውርደት ላሳያችሁ። ኦርቶዶክስ ማለት ምን ማለት ነው?
ተዋህዶ።
አፍጥን። ኦርቶዶክስ ማለት ምን ማለት ነው?
እኔ ነው እኔ ነው።
Yeah፣ አዎ።
ተዋህዶ ተዋህዶ።
ያ ተመልሷል። ኦርቶዶክስ ማለት ተዋህዶ ማለት ነው። ያዝ እንግዲህ ተዋህዶ ማለት ምን ማለት ነው? ተዋህዶ ማለት ምን ማለት ነው?
ቆይ ቆይ፣ እሱን እኔ ልጠይቅህ፣ እኔ አንድ ጥያቄ ልጠይቅህ። እሺ፣ እኔን አስገባኝ። አንተ ብቻ አይደለም፣ አንተ ብቻ አይደለም ጠያቂ።
ተዋህዶ ማለት ምን ማለት ነው?
ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ።
ተዋህዶ ማለት ምን ማለት ነው?
አንተ ብቻ አይደለም ጠያቂ፣ እኔንም እኮ ጣልቃ አስገባኝ። እኔ ልጠይቅህ።
ክርስትና ነው የወጣሁት ብለህ የለ ደፋሩ ሰውዬ፣ ሲከብድህ እስልምናው ላይ ከክርስቲያን ነው የወጣሁት አልክ። ተዋህዶ ማለት ምን ማለት ነው?
ልመልስልህ አልችልም። ጥያቄ ልጠይቅህ፣ አንተ ብቻ አይደለም የምትጠይቀኝ።
አታውቀውም፣ አታውቀውም። እዩ፣ እንደዚህ ወራዶች፣ ውሸታም አጭበርባሪዎች በቀን በቀን ይመጣሉ፣ ተጠልዘው ይወጣሉ። እኔ ቤት ይገባሉ፣ ክርስቲያን ነበርኩ ይላሉ። መጨረሻ ሲከብዳቸው ይጠየቃሉ። ተጠልዘው ተነርተው እንዲያራግፈን ነው የምንለቅቃቸው። እዛ profile እየቀያየርክ ሻሃዳ የምትይዝ ሙስሊም ከሆንክ መብትህ ነው።
የሚተኛና
ስለዚህ እምነት ከየት ቤተ እምነት ነው? ከመድኃኔዓለም ቤተ እምነት ነው። መድኃኔዓለም ምንድን ነው? ኢየሱስ ነው። መድኃኔዓለም እናንተ አብ የምትሉት ኢየሱስ ነው። የትኛውም ክርስቲያን አብ ኢየሱስ ኦርቶዶክስ አይልም። ኦርቶዶክስ ነኝ ስላለ ማለት ነው። መድኃኔዓለም አብ ነው ኢየሱስ አንልም። ቤተ እምነት ስንጠየቅ መድኃኔዓለም አንልም። ኦርቶዶክስ ምንድን ነው? ተዋህዶ ነው። ተዋህዶ ምንድን ነው? አላውቅም። ይሄ እስልምና ነው። Anyways እናመሰግናለን።
እናመሰግናለን። እኛም እንግዲህ እስልምና ሲዋሽ አይን የለውም፣ ሙስሊሞች ሲዋሽ አይን የላቸውም። በነገራችን ላይ ምንም ብለው ምን ዋሽተው እንደፈለጉ ዋሽተው እነሱ የሚፈልጉት እስልምና መናገር ነብያቸው ማወደስ ነው እንጂ መቼም ቢሆን እውነት ተናግረው እንደማያውቁ የምናውቀው ነገር ነው። ወደ ፓስተር ዮናታን እንምጣ። እንግዲህ ፓስተር ዮናታን የጻድቃኔ ማርያም ምናምን ብሎ የፖስተው አንድ post ነበር። ታዲያ የሚያሳዝነው ይህ ሰው ሻሸመኔ ላይ እብድ የሆነ ሰው ወይ ደግሞ አእምሮ ችግር ያለበት ሰው፣ ስሙም ሰለሞን የሚባል ሰው ነው። I mean ጥላሁን የሚባል ሰው ነው። አቶ ጥላሁን በሻሸመኔ የሚታወቅ የተወሰነ ችግር ያለበት ሰው ነው። ድራማውን አሰርቶታል። እንመልከት።
ሰርቼ ሰጥቼዋለሁ። ገዳም ነው የሚኖረው። ገዳም።
ገዳም ነው የሚኖረው።
ቦርሳው ሰር ይዟል።
ሶሴ ውጣ!
ጥላሁን።
ከየት ከተማ መጣ?
ደብረ ብርሃን።
ኦራ።
ጻድቃኔ።
ኦራ። ምን ነበረ ሻንጣ ውስጥ አለ ያልከኝ?
የኪስ ቦርሳ ነው። እዛ በቦታው ላይ ይይዘው ነበረ ይህንን ቦርሳ እና እዛ ገዳም በማገልገል ብዙ ጊዜ ቆየው።
አንድ ገዳማዊ የሆነ ሰው ነው። በቃ ይሄ ውዳሴ ማርያም ምናምን ይዟል። እርስዎ በጣም ጎበዝ ነው፣ ተምረዋል፣ ስለ ቤተ ክርስቲያን ያውቃሉ ይለኛል ሁሌ። እስኪ አንዳንድ ነገር ንገሩኝ ይላል። ጥሩ ነው። እኔ ስላሴዎች እንዲህ ናቸው፣ ገብርኤል ያው በተማርኩት መሰረት ነው። ምን አውቃለሁ እንግዲህ እኔ። እሺ እና እርስዎ ይዘምራሉ፣ ዘማሪም ነው፣ ጥሩ ነው። አዎ ዘምራለሁ። እንዲሁ ለእርስዎ የምሰጠው ማስታወሻ አለኝ ይለኛል። መዝሙር ጻፉና ስጡኝ ምናምን ይላል። የጻፉ ሰጠዋለሁ መዝሙር። እኔ ያው መዝሙር ነው በቃ መጻፍ ነው። ከዛ ምንድን ነው የምትሰጠኝ አልኩት። እዛ ከገዳም ገዳም እንዞራለን። ከጻድቃኔ ድንጋይ እስከ ሞላሌ በእግር ነው የምንሄደው፣ ንግስ 80 ኪሎ ሜትር። ከዛ ዘብር ገብርኤል፣ ከዛ ደግሞ ዋሻ ሚካኤል፣ ከዛ አጃና ሚካኤል። በቃ ምንም የሰጡንን ነው የምንበላው። ቆሎ፣ በሶ፣ ሰንበቴ ቤት እንገባለን። ከሌለም የለም፣ ካባረሩ እንወጣለን። በቃ ሲል ወደ ጊዜው ቆጠረ። አሁን ይሄ ሰውዬ እስቲ ቆይ አንድ ነገር አለ የምሰጥህ አለኝ።
እንግዲህ ይሄ ሰው ሻሸመኔ ላይ የሚኖር ሰው በሙሉ ያውቁታል። ሻሸመኔ ላይ ያለ ሰው በሙሉ ያውቁታል። አቶ ጥላሁንን የማያውቀው ሰው የለም። ነገር ግን ሻሸመኔ ለማይኖር፣ ሻሸመኔ ለማያውቅ ሰው ግን እሱ ማታለያ አድርጎ ይኸው እንደምታዩት ከጻድቃኔ ገዳም እንደወጣ፣ ጭራሽ ሄዶባት ማያውቅባትን ሀገርን ከዛ እንደመጣ አድርጎ ሲናገር ነበር። እነሱም ቢሆን ድራማቸው ነው፣ የታወቀ ነው። በተለይ መልካም ወጣት በመጣ ቁጥር ላይ ድራማ እንደሚሰራ ሁሌም ያጋልጠነዋል። በባለፈው ዓመት አጋልጧል። ከዛ ፊት ተጋልጧል። ግን የሚጠይቃቸው አካል ስለሌለ፣ ኧረ ተው ይሄ ነገር የሚለው ስለሌለ ግን ይቀጥላል። ሌላኛው ፓስተር ደግሞ ይነሳና እንደው ቁርጥ ካልበላህ፣ ጥሩ ጥሩ ምግብ ካልበላህ ትንቢት እንዴት ትናገራለህ ይላል።
ስጋ በልተህና ወይ አሳ በልተህና ሽሮ በልተህ እኩል prophesy አታደርግም።
እሺ።
ሽሮ በልተህ ፍርፍር በልተህ መተንበይ ከባድ ነው።
አይቻልም።
እኔ atmosphere
አገባ መንፈስ ዓለም ውስጥ
መንፈሳዊ ነገር atmosphere ይፈልጋል። አመጋገብ ውስጥ በቃ ደስ የሆነ ጥሩ ምግብ በልተህ የሆነ ነቃ ብለህ ስተነብይ ጥሩ አድርገህ ጥሩ ሽታ አድርገህ ምናምን እና atmosphere የሚባል አለ። Spiritually atmosphere ለምሳሌ ትዝ ይልሃል ኤልሳ።
ስለዚህ ጥሩ መልበስ
የኤልሳ atmosphere ትዝ ይልሃል። በገና አምጡልኝ አለ፣ ደረደሩለት። Worship ዓለም ገባ። ሰውዬው መተንበይ ጀመረ። በገና ሲመጣ ንፋስ የለም ደመና የለም ብሎ ሲተነብይ ለምን ይመስላል? Atmosphere ኡ ነው የተከፈተው። ኤልሳ atmosphere ኡ በገና ደርዳሪ አምጡልኝ ያለው spiritually ዓለም ለማስከፈት ነው።
ግን እዚህ ጋር
ስለዚህ አንዳንድ ጊዜ አመጋገብ ራሱ እኔ ለመጸለይ ስፈልግ ሸራተን ሆቴል ነው የምሄደው።
ሸራተን ሆቴል ነው የምጸልየው።
ሸራተን ሆቴል፣ ትልቅ ሂልተን ሆቴል፣ ስካይላይት ሄጄ atmosphere ፈጥሬ እጸልያለሁ።
እንደ ሐዋርያት አይጾምም። እንደነ ኤልሳ እንደነ ኤልያስ መጾም አይፈልግም። እንደነ ሙሴ መጾም አይፈልግም። የእሱ ትንቢት የሚገለጠው ሲበላ ሲጠጣ ነው። ሆዳቸው አምላካቸው ማለት ነው። ሌላኛው እያጨቃጨቀ ያለው ይሄ ፓስተር ነው። ዘላለም I think ዘሌ ነገር ነው comment ላይ የነበሩት። እንግዲህ ይሄ ፓስተር በቅርቡ ትልቅ ጠብ አስነስቷል። በፕሮቴስታንቶች መካፈል አምጥቷል። እንመለከቷለን። ግን ምን እንደተናገረ ስሙት።
አንዴ ስለ ዳንክ ዘላለም ድነሃል የሚባል ትምህርት የለም። አንዴ ከዳንክ በኋላ በዳንክበት መንገድ ከሄድክ of course ደህንነትህን በሂደት ሙሉ ታደርገዋለህ። መንፈሳዊ ዓለምህን በሂደት በመሄድ በመንፈሳዊ ሕይወትና ክርስቶስን በመምሰል እንጂ አንዴ ስለመጣው አንዴ መንፈስ ስለገባብኝ የፈለግኩትን ሆናለሁ ብትሉ በ church በኩል ወደ ሲኦል መንገደኛ ትሆናላችሁ ማለት ነው። ምንም ያክል ብትድኑ በቅጽበት በሂደት ደግሞ መዳናችሁን እየፈጸማችሁ የማትቀጥሉ ከሆነ አንዴ ስለዳንን የሚባል ነገር የለም። መንግስተ ሰማይን የሚያሳጣን ኧረ ምኑ ልንገራችሁ ብዙ ጉድ አለ። መንግስተ ሰማይን ልብህ እንደሚያሳጣህ ታውቃለህ። ክፋት እንደሚያሳጣህ ታውቃለህ። መንፈስ ቅዱስ መንግስተ ሰማይን ቅንነት በማጣት ምክንያት ምቀኛ በመሆን እንደምታጣው ታውቃለህ። መንግስተ ሰማይን ይቅር ባለማለት ጨካኝና በደለኛ በመሆን መንግስተ ሰማይን easily እንደምታጣ ታውቃለህ። ይሄ ትምህርት የአዲስ ኪዳን ትምህርት ነው። ስለዚህ መንፈሳዊ ዓለማችን ህይወት እንዲ demand ያደርጋል።
የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ ታማኝነት፣ ገርነት፣ ራስን መግዛት ነው።
ማንን መግዛት? እሺ።
እንደዚህ ያሉትን የሚከለክል ሕግ የለም። የክርስቶስ ኢየሱስ የሆኑት ስጋን ከክፉ ምኞቱና መሻቱ ጋር ሰቅለውታል።
እንግዲህ እንደሰማችሁት ፓስተር ዘላለም እንደተናገረው መዳን ሲናገር እየዳንን ነው፣ እንድናለን፣ ድነናል ብሎ ሲናገር ነበር። ይህን ነገር ብዙዎች ፓስተሮች አላስደሰታቸውም። በቅጽበት መዳን የሚለው ዘላለም የተናገረው በእኛ ቤተክርስቲያን ስህተት ነው። በቅጽበት መዳን የሚባል ትምህርት የለም። ቅጽበታዊ ድህነት የሚባል ነገር የለም። እንድናለን፣ ድነናል፣ እየዳንን ነው የሚል ትምህርት ነው ያለን። ይሄን ትምህርት ሲሰሙ ይሄ የኦርቶዶክስ ትምህርት ነው ማለት ጀመሩ። ግን እነዚህ የሚሉ ሰዎች፣ የሚቃወሙ ሰዎች ነገረ መለኮት ትምህርት በፕሮቴስታንት እንኳ የተማሩ ሰዎች አይደሉም። እስቲ ነገረ መለኮት ትምህርት የተማሩ የፕሮቴስታንት እዛ ቲክቶክ ላይ ያሉ ሰዎች ሲናገሩ እንስማቸው፣ ላሳያችሁ።
ድነናል፣ እየዳንን ነው፣ እንድናለን የሚለው ቴዎሎጂ የጴንጤ ቴዎሎጂ ነው።
ድነናል፣ እየዳንን ነው፣ እንድናለን የሚል አስተምሮ አሁን በብዛት እንደዛ እየመጣ ወደኛ ቤት ያለው። አሁን ይህ ትምህርት ድነናል፣ እየዳንን ነው፣ እንድናለን የሚል መጽሐፍ ቅዱስ ማያውቀው ትምህርት ነው። አሮጊት ተረት ነው። እንድናለን፣ ድኛለው ምናምን የሚባል ተረት ተረት የለም።
ድነናል፣ እየዳንን ነው፣ እንድናለን የሚለውን ይህንን ትምህርት አብዛኞቻችሁ ኦርቶዶክሳውያን ያወቃችሁት እዚህ ከነ አኬን ነው እንጂ የጴንጤ ቋንቋ እኔ Bible college ገና undergrad ላይ ማለት ነው፣ ገና ዲግሪ ተማሪ እያለን አንዱ view ይሄ ነበረ። አንዱ view ማለት ነው። You see?
ድኛለሁ ካልክ በኋላ እየዳንኩ ነው ምንድን ነው ይሄ? ቁጭ በል ምንድን ነው? ቁጭ በል ሶፋው ላይ እና ሂድ መሽቶብሃል ምናምን አይነት እንትን ማለት። Okay፣ ድኛለሁ ካልክ በኋላ ተመልሼ እየዳንኩ ነው። What does mean? እንደዛ የሚባል ተረት ተረት የለም። Okay፣ እየዳንኩ ነው የሚባል ነገር የለም። ድነሃል፣ በክርስቶስ ኢየሱስ ባመንክ ቅጽበት ድነሃል። That's it።
ቁጭ በል ሶፋው ላይ መሽቶብሃል ሂድ። ኧረ ተረት።
ኧረ የሶፋው ጭዊ።
ቁጭ በል ሶፋው ላይ መሽቶብሃል ሂድ። ድነናል እየዳንን ነው እንድናለን የሚለው እኮ ነው።
ከቀለሜ ጋር አንድ ሁለት ቀን ሲውል ተረት አንደኛውን አልመጣ። ቁጭ በል ሶፋው ላይ መሽቶብሃል ሂድ።
እንግዲህ አንደኛው ነገረ መለኮት ገብቶ ሳሚ የሚባለው ነገረ መለኮት ገብቶ የተማረውን ነው። ገና undergraduate እያላችሁ መጀመሪያ ላይ የምታገኙት ትምህርት ድነናል፣ እየዳንን ነው፣ እንድናለን የሚለው ቴዎሎጂ ነው አሉ። ሌላኛው ደግሞ ኡስታዝ ደግሞ ምን ይላል? ጭራሽ ነገር ሃይማኖት ትምህርት የተማረ የማይመስል ሰው እንደምትሰሙት ደግሞ ይሄን መሰረት እንደዚህ አይነት ትምህርት የለንም ይላል። የተማረና ያልተማረ የሚለየው እሱ ነው። በትክክል ሲማር ኦርቶዶክሳዊ የቤተክርስቲያን ትምህርት የምታስተምረው ትምህርት በአንድም በሌላም ያገኘዋል። ሌላኛው ጉዳይ የምንመለከተው እንግዲህ እንዳልክ ጉዳይ ነው። እንዳልክ እንግዲህ ጤናው ትንሽ መታወክ ገጥሞታል መሰለኝ። መቼስ ፕሮቴስታንት ጋር ሆኖ አእምሮ የሚታደስ ባይኖርም የእሱ ለማላፊነት ደግሞ ምን ሲል እንደነበረ የምናውቀው ሰው ነው። አሁን ትንሽ የጤና መታወክ ገጥሞታል። ለማንኛውም ወደ ጤናው እንዲመልሰው እንጸልይለታለን። ቅድስት ቤተክርስቲያን ሁሌም ቢሆን እጇ ክፍት ስለሆነ ግን እንስማው።
እንዳልከው depression ውስጥ በጣም ልገባ ማለት በቃ ወደ እንትን ነው ይሄ ከራሴ ጋር ብቻ ነው ጊዜ ማሳልፈው። በጣም የሆነ በቃ እንትን የሚገጥመኝ ይመስለኛል challenge ኡን። Plus ደግሞ ይሄ መሸሽ ላይ በጣም focus አደርጋለሁ። ከዚህ ዓለም system ለመሸሽም ጭምር ራሴን እደብቃለሁና እንዳልገኝ በዛ መሀል በቃ ያው እንደምታውቀው ብላቴና ጌታ ሰጥቶኛል እዛ እያለሁ በዓለም እያለሁ እና ትንሽ እሱ ጋርም ተያያዘ ትንሽ ፈተና መጣ።
ሰው ሁሉ ርቋቸዋል። አንተ ግባ ጌታ፣ አንተ ግባ፣ my God፣ አንተ ግባ። ዊልቸር ላይ ሊያስቀምጥ ያለ አጋንንት የተመታ ይሁን።
አሜን።
ናዝሬቱ ጌታ በኢየሱስ ስም any depression ኦችን እንቃወማለን፣
አሜን።
እንቃወማለን በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። አባት ሆይ አይሆንም የጠላት ስራ፣
አሜን። በኢየሱስ
አይሆንም የጠላት ስራ አይሆንም በጌታ በኢየሱስ ስም።
አሜን።
ቤታችሁ በእግዚአብሔር ፈውስ የተሞላ ይሁን። በእግዚአብሔር ምሕረት የተሞላ ይሁን። በእግዚአብሔር ርኅራኄ የተሞላ ይሁን።
አሜን።
እንደዚህ አይነት ጸሎት አስባችሁ ታውቃላችሁ? እንደዚህ አይነት ጸሎት ከእግዚአብሔር ጋር መነጋገር ነው። ጸሎት ከአምላክ ጋር ማውራት ነው። ጸሎት ከፈጣሪ ጋር የምናወራው ንግግር ነው። ግን አምላክ ከመካከል ሲርቅ፣ ፈጣሪ ከመካከል ሲርቅ እንደ ሳኦል የሚያስጨንቁ መንፈሶች ይመጣሉ። ሰው ከእግዚአብሔር በራቀ ቁጥር ላይ፣ ከፈጣሪው በራቀ ቁጥር ላይ፣ ፈጣሪው ላይ ባላገጠ ቁጥር ላይ፣ ቤተክርስቲያን መሳደብ በመጣ ቁጥር ላይ እንዲህ አይነት ውድቀት ውስጥ፣ እንዲህ አይነት ድቀት ውስጥ ይገባል። በጣም ያሳዝናል። እውነት ለመናገር እናዝንለታለን፣ እናዝንለታለን። ግን የትም እንደማያደርሰው ደግሞ እናውቃለን። እንዲህ አይነት ስህተቶች፣ እንዲህ አይነት ኑፋቄዎች እያራመደ እንዲህ ቤተክርስቲያን ላይ አፉን እየከፈተ የሚኖር ሰው በእርግጥ ነው ደልቶት ላይኖር ይችላል። እርግጥ ነው ተመችቶት አይኖርም። ሁሌም ቢሆን ሕሊና ይጠይቃል። ሕሊና ይጠይቃል። ሁሌም ቢሆን ያደረገው ንግግር ሁሌም ቢሆን ይጠይቀናል። ስለዚህ ወንድማችን እንዳልክ ንስሐ ገብተህ ወደ ቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እንድትመለስ ጥሪ እናደርግልሃለን። ካለህበት ጭንቀት የሚገላግልህ አምላክ ሁሌም ቢሆን እጁን ዘርግቶ በምሕረት ይጠብቅሃል። አንተ ግን ለመመለስ ዝግጁ ብትሆን፣ ሕሊናህም ብታዘጋጅ፣ ልቡናህም ቢከፍትልህ ግን እግዚአብሔር የማይመለስበት አንተን ወደ ቤቱ የማያመጣበት ምክንያት የለም። ለማንኛውም እዚህ አላብቃ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር ቆዩ። አዲስ ነገር ካለ ምናልባት ማታ መምህር ዘመድኩን ወንድማችን ዘመድኩን ይገባል። አዲስ ነገር ካለ የሚመለስ ነው የሚሆነው። ቸር ቆዩ።